መሪዎችና ጋዜጠኞች ሲያስሩ በዘር ማጥፋት ወንጀል ነው የከሰሷቸው። ከእነዚህ ተከሳሾች አንዱ እኔ ነኝ። እንዴ አንዳንዴ ይሄ ነገር ቀልድ ነው እንዴት ነው እላለሁ። በዘር ማጥፋት እርግጠኛ ይሄ ነገር በገንዘብ ማጥፋት ቢሆን ይሻላል ብያለሁ። አንዳንድ እንዴት እንደሚያስቡ አላውቅም። በዘር ማጥፋት እኔ አንደኛ ከዛ መሬት ላይ አቅሙ ኖሮኝ ችሎታው ሁኔታው ፈቅዶልኝ ሁሉም ቋንቋ ብናገረው እንዴት ደስ ባለኝ። ጥና በልና ካብዚ ቀጽልና ዜና ንስማዕ ኮፔኘ ቅነት ብል ነው ደስ ባለኝ። ሁሉም ቋንቋ ብናገር የአጋጣሚ ነገር ሆኖ እኔ ባልፈቀድኩት ባልመረጥኩት ቦታ ግን ወላጆች አንድ ቦታ ላይ ወልደውኛልና ሁሉም ቋንቋ መናገር አልችልም። በምን ተነስቼ ነው ሌላውን ዘር ለማጥፋት የምዘጋጀው? እኔ ከሁሉም ዘር የምፈልገው እኩል ጭብጨባ ነው። እና ክሱ አላናደደኝም፣ አሳቀኝ። እና ለመሄድ ሁሉ ሀሳብ ነበረኝ። ግን ይሉኝታውም የቤተሰብ የሽማግሌም የጓደኛም ምክር ግድ የለም ይሄ አላስፈላጊ ነገር ነው አለ። ምርጫ በሚካሄድበት ወቅት ይገርማቸዋል። አባቴን እየደወልኩ አናግር ነበረ። እንዴት ነው ስለው፣ አይዞ አሁንማ መግቢያ ጊዜ ደርሷል፣ ሁኔታዎች እየተቀየሩ ነው፣ አይዞ እንገናኛለን። ምርጫው ተበላሽቶ ሰዎች መገደል ሲጀምሩ ስደውል፣ አይ እግዚአብሔር እኔን ባይወደኝ ነው እንጂ ይሄ ነገር እንደዚህ ይሆናል ብዬ አላሰብኩም ማለት። ይሄም ባላይ በ2 ወሩ አባቴ ሞት እና ሞቱ ሳይሆን የሚያሳዝነኝ እዚህ ምድር ላይ ያመጣኝ እሱ ነው። ቢያንስ ሲሄድ ቆሜ የምሸኝበት ሲሄድ ይህን እድል አላገኘሁም። በዚህ ቀጥሉ። ግን ከኔ አባቴ ምናልባት እድሜ ጠግቧል፣ ሁሉንም አይቷል። በ15 እና በ16 ዓመታቸው ደግሞ የተገደሉ አሉ። ከእነሱ ጋር አወዳደረውና የኔ ስቃይ ቀላል ነው ብዬ ወስደዋለሁ። ኢትዮጵያ እስካለች ድረስ የአባቴ መቃብር ሄጄ አየዋለሁ። ስለዚህ ተስፋዬ ሁልጊዜ ኢትዮጵያ ነች እና አንድ ቀን ሁላችንም በፍቅር የምንሰባሰብባት ሀገር ትሆናለች።